ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ሶፊያ ከድር ነኝ። ካለፉት ሳምንታት ጀምሮ በተለያዩ የዓለም ሀገራት ሲከበር የቆየው የኢሬቻ በዓል በፖርትላንድ አሜሪካ ተከበረ። በፖርትላንድ ኦሪጎን ትናንት በተከበረው የኢሬቻ በዓል ላይ የአርቲስት ሃጫሉ ሁንዴሳ ባለቤት ወይዘሮ ፋንቱ ደምሰውን ጨምሮ ሌሎች እንግዶች ተገኝተውበታል። ተሳታፊዎቹ በኦሮሞ ባህላዊ አልባሳት ተውበውና ደምቀው የኢሬቻን በዓል በደማቅ ሁኔታ አክብረው ውለዋል። የዘንድሮ ኢሬቻ በዓል በደማቅ ሁኔታ ተከበረ። በበዓሉ ላይ ከኦሮሞ ሕዝብ ባሻገር ሌሎች ብሔር ብሔረሰቦች ተሳትፈውበታል። ከጊዜ ወደ ጊዜ የኢሬቻ በዓል ተደራሽነት ከአድማሱ እየሰፋ መጥቷል። በዓሉ ምክንያት በማድረግ የቅማንት፣ የአገውና የኦሮሞ ማህበረሰብ ተወላጆች ከሚዲያችን ጋር ቆይታ አድርጓል። ጫልቱ ተፎ ዝርዝር አላት።
የዘንድሮ የኢሬቻ በዓል በደማቅ ሁኔታ ተከብሮ አልፏል። በፊንፊኔና ቢሾፍቱ የተከበረው የ2023 የኢሬቻ በዓል በርካታ በሚሊዮን የሚቆጠሩ ሰዎች ታድሞበታል። የበዓሉ ተሳታፊዎችም በተለያዩ የባህል ልብስ አሸብርቀው በመገኘት ለበዓሉ ለየት ያለ ድባብን ፈጥረዋል። የተለያዩ አካባቢ የባህል ውዝዋዜዎችንም ለመመልከት ተችሏል። በበዓሉ ላይ ከኦሮሞ ሕዝብ ባሻገር ሌሎች ብሔር ብሔረሰቦችም ተካፍለውበታል። የወላይታ፣ የሲዳማ፣ የቅማንት፣ የአገው፣ የአፋር፣ የሶማሌ፣ የሀዲያ፣ የትግሬ፣ የጉራጌ፣ የሀላባ፣ የአይሪ፣ የጌዲዮና በርካታ ብሔር ብሔረሰቦች በዓሉን ለየት ያለ ድባብ እንዲኖረው አድርገውታል። ከጊዜ ወደ ጊዜ የኢሬቻ በዓል ተደራሽነት አድማሱ እየሰፋም መጥተዋል። በዓሉን ምክንያት በማድረግ ከኦኤምኤን ጋር ወይዘሮ አበባ ተፈሪ፣ አቶ አድማሱ ጸጋይና ዶክተር ደረጀ ሀዋስ ቆይታ አድርገዋል። በውይይታቸውም የእንኳን አደረሳችሁ መልእክታቸውን ያስተላለፉ ሲሆን በዓሉ ከዚህም በተለየ ተጠናክሮ እንዲቀጥል ሲሉ አሳስበዋል። የቅማንት ብሔር ተወላጅ የሆኑት ወይዘሮ አበባ ኢትዮጵያ ለዚህ አኩሪ ባህሏ በቂ ሀገር ናት። ፊንፊኔ ይህንን ሁሉ ባህል ማስተናገድ ትችላለች። ሁላችንም አንድ ላይ ሆነን ይህንን አኩሪ ባህላችንን በዩኔስኮ እንዲመዘገብ መጣር አለብን ብለዋል።
ይሄ እኛን የሚያሳየን ቅድም እንደጀመርኩት ኢትዮጵያ ለዚህ አኩሪ ባህሏ፣ ለዚህ ትልቅ አስደሳች ባህል በቂ ሀገር ናት። ፊንፊኔ ይህን ሁሉ ማስተናገድ ትችላለች። እንዲያውም ምንም አይነት ችግር ሳይኖር ማለት ነው። አሁን በብዙ ሀገራቶች አሉ የሚከበሩ በዓላቶች አሉ። ለምሳሌ ወደ ብራዚል ወደ ምናምን ስትሄዱ በጣም ብዙ ሰው ይታሰራል፣ ይሞታል፣ ብዙ ሰው ማለት ነው። ይሄ ግን ሰላማዊ ነው ስንል ያለ ምክንያት አይደለም።
በተጨማሪም በኦሮሞና በቅማንት ሕዝብ መካከል የሚቀራረብ የባህል ቁርኝት እንዳለም በንግግራቸው መሀል አንስተዋል። የአገው ብሔር ተወላጅ የሆኑት አቶ አድማሱ በበኩላቸው ብዙ ሰዎች በበዓሉ ላይ ተሳትፈው እያለ ፌስቲቫሉ በሰላም ነው የተጠናቀቀው፣ ይህም የኦሮሞ ሕዝብ ሰላም ወዳድ መሆኑን ያሳያል። ይህ ታላቅነትና ጠንካራነትን የሚያሳይ ነው ብለዋል።
በ2018 ፊንፊኔ ላይ የታደመው ኢሬቻ የሚያከብረው ህዝብ ብዛት የተነሳ አዲስ አበባ ውስጥ አልጋ ሁሉ አጥሮ ነበር፣ ምግብ ሁሉ አጥሮ ነበር። ይህን ሰምቻለሁ። አዲስ አበባ ጠቅላላ ላይ ያ ሁሉ ህዝብ ሆኖ ግን በሰላም ይጠናቀቃል። አሁንም ያው ነው።
ፊንፊኔ ላይ ማለት ነው።
ፊንፊኔ ላይ፣ yes፣ ፊንፊኔ ላይ ያ ሁሉ ሆኖ ግን በሰላም ነው የተጠናቀቀው። በጣም በሰላም መጠናቀቁ ይሄ ምንድን ነው የሚያሳየው? ሰላም ወዳድ ህዝብ ነው። የሚፈልገው ሰላም ነው። በመካከሉ ችግር መፍጠር የሚፈልግ ኃይል የለም። ብዙ ቢጣር እንኳን፣ ብዙ ቢጥሩ እንኳን ይሄ ታላቅነትን ጠንካራ ህዝብነትን የሚያሳይ ነው።
ለሌሎችም እንደ ምሳሌ የሚታይ ነው በማለት ስለ በዓሉ የተሰማቸውን ገልጸዋል። አስከትለውም ጸረ ሕገ መንግስታዊ የሆኑ ኃይሎች ናቸው የፊንፊኔ እሬቻ እንዲበጠበጥና እንዲቀር ጥላሸት ለመቀባት የሚጥሩት፣ እሬቻ የሁላችንም መሰብሰቢያ ነው በማለት ሀሳባቸውን አካፍለዋል።
ጸረ ህገ መንግስታዊ የሆኑ ኃይሎች ናቸው የፊንፊኔ ኢሬቻ እንዲበጠበጥ እንዲቀር ጥላሸት ለመቀባት የሚሰሩት ጸረ ህገ መንግስታዊ የሆኑ ኃይሎች የምናውቃቸው የኢትዮጵያ ህዝብ እየታገለላቸው ያለ እየታገለባቸው ያለ ኃይሎች ናቸው እንጂ ኢሬቻ የሁላችን መሰባሰቢያ ነው። ካሁን በኋላ ተጠናክሮ ይቀጥላል እንጂ እኛ በበኩላችን ተጠናክሮ እንዲቀጥል የኢትዮጵያ ህዝቦች አሁን እየጎረፈ ነው። በየአቅጣጫው ነው ሲጎርፍ የምናየው። አገው ወጣቶች በየአቅጣጫው ተደራጅተው በብዙ group ሆነው ሲያከብሩ አይቻለሁ፣ ሰምቻለሁ። መንገድ ተዘግቶ ከአካባቢው ከአገው ምድር መሄድ ባይቻል እንኳን ከዚያው ከአዲስ አበባውና ከየአካባቢው ተደራጅቶ አብሮ አክብሯል። ከእያንዳንዱ ማህበረሰብ፣ ከእያንዳንዱ ብሔረሰብ ሁሉም በየአቅጣጫው አብሮ ማክበር አለበት። ይህንን ባህል የኢትዮጵያ ለየት ያለ የሁሉ የሃይማኖት ልዩነት ሳይደረግ የሚከበርበት ባህል ነው። ለየት ያለ ሁሉም ሄዶ የሚያከብርበት፣ ፕሮቴስታንቱም፣ ኦርቶዶክሱም፣ ካቶሊኩም፣ ሌላውም ሌላው ይሄ ለየት የሚያደርገው ነው። ይሄ በእውነቱ ሊመሰገን የሚገባው ነው። ይህንን ላቆዩት ጠንካራ ለኦሮሞ አባቶች። ስለዚህ
በውይይቱ የተካፈሉትና የኦሮሞ እንዲሁም የፊንፊኔ አካባቢ ተወላጅ የሆኑት ዶክተር ደረጀ ሀዋስ ኢሬቻ ከኦሮሞ ሕዝብ ባህል አልፎ ሌሎች የኢትዮጵያ ሕዝቦች ጭምር ባህላችን ነው ወደሚሉበት ደረጃ ላይ መድረሱና የየባህላቸውን ልብስ ለብሰው የባህላቸውን ዘፈን ይዘው መጥተው ስናይ ለየት ያለ ስሜት ነው የሚሰጠው በማለት ተናግረዋል።
ከኦሮሞ ሕዝብ በዓልነት አልፎ ሌሎች የኢትዮጵያን ሕዝቦች ጭምር በዓላችን ነው ወደሚልበት ደረጃ፣ ወደሚደረስበት ደረጃ ላይ የየባህላቸውን ልብሶች ለብሰው የባህሎቻቸውን መዝሙሮች፣ ዘፈኖች ይዘው መጥተው ወጥተው record ተደርጎ ስናይ በጣም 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 significant የሆነ feeling ነው የሚሰጠው ይሄ። ምክንያቱም የአሸንዳ የኔ ነው ማለት አለበት ኦሮሞ፣ የትግራዩ ሰው እሬቻ የኔ ነው ማለት መቻል አለበት። የቅማንት፣ የአገው፣ የሶማሌ፣ የሲዳማ፣ የአፋር እነዚህ ሁሉ ታሪካዊና ባህላዊ የሆኑ ነገሮች ወደ እኛ imagine ወደምናደርጋት ህብረ ብሔራዊ ኢትዮጵያ፣ imagine ወደምናደርጋት ወደ ህብረ ብሔራዊ ኢትዮጵያ ሊያመጣን የሚችሉ ድልድዮች ናቸው ማለት ነው። Accept አድርገናቸው።
በኢሬቻ በዓል ላይ የብሔር ብሔረሰቦች ተሳትፎ ከጊዜ ወደ ጊዜ እየጨመረ መጥቷል። ፌስቲቫሉም ከዚህ በላይ ከፍ እንዲልና ከኢትዮጵያ አልፎም በዓለም አቀፍ ደረጃ እንዲከበር ባለድርሻ አካላት ከፍተኛ ስራ እንደሚጠበቅባቸው አስተያየታቸውን የሰጡ የተለያዩ የህብረተሰብ ክፍሎች አሳስበዋል።
የአማራ ጽንፈኛ ኃይል ፋኖ በተለያዩ የአገሪቱ ክፍሎች እየፈጸመ ካለው የተደራጀ ወንጀሎች አንጻር በሽብርተኝነት መፈረጅ እንዳለበት ተገለጸ። ባለፉት 3 ዓመታት የአማራ ጽንፈኛ ታጣቂ ኃይል ፋኖ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በትግራይ እንዲሁም በአማራ ክልል ውስጥ በሚገኙ በወሎ ኦሮሞ፣ በቅማንትና በአገው ህዝቦች ላይ የጅምላ ግድያ፣ ዝርፊያ፣ አስገድዶ መድፈር፣ የሰዎች ቤትና ንብረት የማቃጠልና የማፈናቀል ወንጀሎች ሲፈጽም መቆየቱን መረጃዎች አመላክተዋል። አሁንም ጽንፈኛ የታጣቂ ቡድኑ በተለያዩ የሀገሪቱ ክፍሎች እየፈጸመ ያለውን ወንጀል አጠናክሮ መቀጠሉን ተከትሎ ቡድኑ በአሸብርተኝነት ይፈረጅ የሚል ጥያቄ ከተለያዩ አካላት እየተነሳ ይገኛል። ዝርዝር አለን። ጽንፈኛው ታጣቂ ቡድን ፋኖ በሰሜን ኢትዮጵያው ጦርነት ወቅት በፌዴራል መንግስትና በአማራ ክልላዊ መንግስት የጦር መሳሪያን በገፍ እንዲታጠቅ ተደርጎ ነበር። ከዚህም በተጨማሪ ባለፉት 4 ዓመታት የአማራ ጽንፈኛ የፖለቲካ ቡድኖችም ቡድኑን በማስታጠቅ ስራ ተጠምደው ቆይቷል። በዚህም መልኩ በትጥቅና በስልጠና የተደራጀው ፋኖ በምዕራብና በደቡብ ትግራይ፣ በቤኒሻንጉል ጉሙዝ መተከል፣ በኦሮሚያ አዋሳኝ አካባቢዎች እንዲሁም በአማራ ክልል ውስጥ በሚገኙ በአገው፣ በቅማንትና በኦሮሞ ብሔሮች ላይ የፈጸመው ወንጀል ከፍተኛ መሆኑ ተገልጿል። የጅምላ ግድያ፣ አስገድዶ መድፈር፣ መንደሮችን ማቃጠልና ማውደም፣ ሰዎችን ማገትና ሌሎች አስከፊ ወንጀሎችን ቡድኑ እንደፈጸመ ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የዚህ አካባቢዎች ነዋሪዎች ገልጸዋል። በዚህ ቡድን አሰቃቂ የጅምላ ግድያዎች አያሌዎች ሕይወታቸውን አጥተዋል የሚሉት ነዋሪዎች ሕጻናት፣ ነፍሰ ጡር እናቶችና አዛውንቶችን ጨምሮ የቡድኑ የጥቃት ሰለባ ሆነዋል ነው ያሉት። ቡድኑ ቤት ዘግቶባቸው ከነቤታቸው እንዲቃጠሉ ያደረጋቸው ሰዎች ቁጥር ብዙ መሆኑን ገልጸው መሸሽ ያልቻሉ ብዙ ንጹሐን በቡድኑ ታጣቂዎች በጭካኔ መገደላቸውንም ተናግሯል። ከመኪና ላይ አውርዶ በጅምላ መጨፍጨፍ፣ ህሙማንን ከአምቡላንስ አውርዶ መግደል የቡድኑ የጭካኔ መግለጫዎች ናቸው ብሏል። ይህ ሁሉ ሲሆን መንግስት አስፈላጊውን እርምጃ አልወሰደም የሚሉት የተጎጂ ቤተሰቦችና የጥቃት ሰለባ አካባቢ ነዋሪዎች ፋኖ በሽብርተኝነት መዝገብ ላይ ገብቶ ሁሉም ሊታገለው የሚገባ ቡድን እንደሆነ አስረድተዋል።
የምዕራብ ወለጋ ዞን ነዋሪዎች በወባ ወረርሽኝ ከፍተኛ ችግር ውስጥ በመውደቃቸው ምክንያት መንግስት ሕይወታቸውን የሚታደግ ድጋፍ እንዲያደርግላቸው ጠየቁ። በቤጊና በቆንዳላ ወረዳ በተከሰተው የወባ ወረርሽኝ የብዙ ሰዎች ሕይወት እንዳለፈና ሕክምና ሳያገኙ በወባ በሽታ እየተሰቃዩ መሆናቸውን ነዋሪዎች ተናግረዋል። የወባ በሽታ እድሜያቸው ከ5 ዓመት በታች የሆኑ ሕጻናትን ወዲያውኑ ለሞት የሚዳርግ መሆኑን የገለጹት ነዋሪዎች የጤና ተቋማት የመድኃኒት እጥረትና የአልጋ እጦት ለብዙዎች ሞት ምክንያት ሆኗል ብሏል። ህዝቡ ከነፍስ አድኝ ሰራተኞችና ከመንግስት እርዳታ እንደሚያስፈልገው ተናግሮ በበሽታው የሚሞቱ ሰዎች ቁጥር ከቀን ወደ ቀን እየጨመረ መጥቷል ብሏል። የትምህርት ሚኒስቴር የ2015 የ12ኛ ክፍል ተማሪዎች ፈተና ውጤት መለቀቁን አስታወቀ። ይህን አስመልክቶ ሚኒስቴሩ በሰጠው መግለጫ የ12ኛ ክፍል መልቀቂያ ፈተና ከወሰዱት 845,000 ተማሪዎች መካከል 27,267 ወይም 3.2% ተማሪዎች ወደ ዩኒቨርሲቲ የሚያስገባቸውን ነጥብ እንዳገኙ ገልጿል። 16,451 ተማሪ በምሽት መርሃ ግብር ፈተና የወሰዱ ሲሆን ከነሱ መሃል ከ50% በላይ ያመጡ ከ12 እንደማይበልጡ ለማወቅ ተችሏል። 3106 ትምህርት ቤቶች የዘንድሮን የ12ኛ ክፍል ብሔራዊ ፈተና ያስፈተኑ ሲሆን ከነሱም መሃል 1328ቱ ወይም 42.8% የሚሆኑት ትምህርት ቤቶች አንድም ተማሪ ወደ ዩኒቨርሲቲ እንዳላሳለፉ ያገኘነው መረጃ ያሳያል። አምስት ትምህርት ቤቶች ሙሉ በሙሉ ተማሪዎችን ሲያሳልፉ፣ ሌሎች አምስት ትምህርት ቤቶች ደግሞ 94.5% በላይ ተማሪዎቻቸውን ዩኒቨርሲቲ አስገብተዋል። ሚኒስቴሩ በመግለጫው እንዳሉት ከሆነ የዘንድሮ ፈተና ከ2014 ዓመት ከነበረው ከፍተኛ ለውጥ የታየበትና ከኩረጃና ከሌብነት የጸዳ እንደነበር ገልጸዋል። በዚህኛው ዓመት የ12ኛ ክፍል ተማሪዎች ከፍተኛ ውጤት በተፈጥሮ ሳይንስ ተማሪዎች መመዝገቡን የትምህርት ሚኒስቴሩ ገልጿል። የተመዘገበው ከፍተኛ ውጤት 649 መሆኑን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ገልጿል። በማህበራዊ ሳይንስ የተመዘገበው ከፍተኛ ውጤት ደግሞ 533 ሆኖ ተመዝግቧል። ከ3 ዓመት በፊት የ12ኛ ክፍል የነበሩ የትግራይ ተማሪዎች በነገው ዕለት የ12ኛ ክፍል መልቀቂያ ፈተና እንደሚወስዱ ሚኒስቴሩ አስታውቋል። ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።